ከውዝግቡ በፊት እሱ ነበር የሚጀነጅነው። ከዛ በኋላ ግን ችኮች ናቸው የሚጀነጅኑት የሚባል።
እኔ እኮ በወንዶቹ ለምንድን ነው የባሰው? ትቀናላችሁ? ምንድን ነው ችግራችሁ? ቆይ።
እማስብሽ፣ እምወድሽ፣ እምጨነቅልሽ ቁጥር 74።
እኔ እኮ በወንዶቹ ለምንድን ነው የባሰው? ትቀናላችሁ? ምንድን ነው ችግራችሁ? ቆይ።
ወይስ ደግሞ አንድን ሴት ለእሷ ታማኝ ሆኖ እሷን እንደ ንግስት treat እያደረገ እድሜውን በሙሉ ከእሷ ጋር ማሳለፍ ነው እርድና?
እኔ እኮ በወንዶቹ ለምንድን ነው የባሰው? ትቀናላችሁ?
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም፣ እንዴት ናችሁ? የቱቱ የቤተሰቦች፣ ከኔ ጋር ሁሉ ሰላም ነው። ዛሬም እንደ ሁልጊዜው እንግዲህ ሰሞኑን አነጋጋሪ የነበሩ አሪፍ አሪፍ ቪዲዮች ይዤላችሁ መጥቻለሁኝ። የሄኖክ ድንቁ ጉዳይ በዚህ 2 ቀን ውስጥ የሀገር ጉዳይ እስከሚመስል social media ውን ተቆጣጥሮት ነበረ። ከወንድ ወንድሞቹ የተላከ ጥቂት መልእክት ይዤላችሁ መጥቻለሁኝ። መልካም ቆይታ ይሆንላችሁ። እናንተ እንደ ሁልጊዜው ማድረግ ያለባችሁ like አድርጉ። ወደ ቪዲዮ እንሄዳለን። ብቻዬን ቀረሁ ወገን አለ።
ሁለተኛ ታስቸግራለች። እሺ ደውላ።
ጭንቅ ነው ግን።
ምን ነው?
ምን ያልመጣ
ምን?
ባናቷ ባናቷ። ቢቀር።
ከጆሽ አይመጡም የተባለ ነው።
አይዞን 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 አይዞን፣ ደፈር ደፈር መጣልሽ።
ለምንድን ነው የሴት ዳሌ የሚያዩት?
እንኳን
እሺ፣ አንተ ታያለህ አታይም?
በእርግጥ እኔ ያለው
አንዳንዴ ያለ።
ታዲያ ለምንድን ነው የምታየው? የምታይበት ማለት እንትን የለውም፣ ትርጉም የለውም። ዝም ብለህ ነው የምታየው።
የተፈጥሮ ሁኔታ ነው እንግዲህ በቃ።
በደንብ ነው እንጂ የምታዩት።
ከዚህ በፊት አግብተህ ነበር። ሚስትህ ለምን ትታ ሄደች?
ከኔ የተሻለ ሀብታም መጥቶ ወሰዳት። Rich guy, but I thought I was a good man.
ድሃ ቶ እንግሊዘኛውን ቶ የኔ ጋንጩር እንግሊዘኛ አይሰማም። አንተን የወሰድካት አይደል?
ልትዘርፈኝ?
ሩጪ በዚህ በተወደደ human hair።
ሰይ የታባታ እንዴ! የኔ ወንድም በእናትህ እህት የለህም ወይ? እኮ ደግሞ እኮ የኔ አይደለም የጓደኛዬ ነው። ዛሬ እሷ ቤት ስለምትውል ስታይ ነው። በእናትህ የኔ ወንድም እህት የለህም ወይ ግን የምታረቅ?
ኧረ እኔ እንኳን የመጣሁት እንደምወድሽ ልነግርሽ ነው። ይኸውልሽ ብዙ ጊዜ ልነግርሽ እልና የፈራው ተዋዋለሁ። ዛሬ ግን እንደምንም ብዬ ላንቺ ያለኝ ፍቅር ካልነገርኩሽ ሌላ ሰው ሆነሽ ማየት አልፈልግም። ሰምኛለሽ? አንቺን ደግሞ ከሌላ ሰው ጋር ማየት አልችልም። ምክንያቱም አንቺ የኔ ብቻ ነሽ፣ የኔ ብቻ።
እንደዛ ነው እንዴ? እኔ ደግሞ እኮ ዊጌ ልትቀማ ይመስሉኝ።
ሰምኛለሽ? እዚህ ሰፈር ማንም አንቺን መንካት አይችልም። ማንም። አይኑን አውጥቼ እግሩን ቆርጬ ደሙን ነው የምጠጣው። ደሙን ነው የምጠጣው።
እማስብሽ፣ እምወድሽ፣ እምጨነቅልሽ ቁጥር 74 ነው ማስገባ። አሪፍ ነው፣ አሪፍ ነው። እኔ ግን አንዳንዴ ግር ይለኛል አለ አይደለ፣ ላለፈው relationship ኣችን at least የተጨነቀን ጀምሮ ወደ ሌላ ማለፉ ብዙም shame ባይዝ at least ላለፈው relationship ትንሽ ብናስብ ጥሩ ነው ብዬ አስባለሁ።
እኔ እኮ በወንዶቹ ለምንድን ነው የባሰው? ትቀናላችሁ? ምንድን ነው ችግራችሁ? ቆይ።
አዲስ ፍቅረኛ ይዟል ተብሎ የተወራ ነው። እውነት ከሆነ እኔም በበኩሌ እንኳን ደስ አለህ። ማሂ ማለት እህቴ ጓደኛዬ እንጂ ፍቅረኛዬ አይደለችም የሚል ዜና በቅርቡ ይወጣል ብለን እንጠብቃለን።
እኔ እኮ በወንዶቹ ለምንድን ነው የባሰው? ትቀናላችሁ? ምንድን ነው ችግራችሁ?
እሱም ስለ ጉዳዩ መልስ ሰጥቷል። ኢንስታግራም ላይ ያውሩ ስላቸው ነው ብሎ ለጥፏል። ስራችን ነው እንግዲህ፣ የሚወራ ነገር ቶሎ ቶሎ አቀብሉን እኛም
እኔ እኔ እኮ በወንዶቹ ለምንድን ነው የባሰው? ትቀናላችሁ? ምንድን ነው ችግራችሁ? ቆይ
ቅልበት እንዲህ። ለማንኛውም ለመሸቀል ሳይሆን ሴት መቀያየር፣ ዛሬ ከዚህኛዋ ጋር ነገ ከሌላኛዋ ጋር መሆን እርድና ነው ወይ ደግሞ ስልጣኔ ነው ብላችሁ ታስባላችሁ? ወይስ ደግሞ አንድን ሴት ለእሷ ታማኝ ሆኖ እሷን እንደ ንግስት treat እያደረገ እድሜውን በሙሉ ከእሷ ጋር ማሳለፍ ነው እርድና? እስቲ comment ላይ እናንተን ሀሳብ ግለጹልኝ። ሀሳባችሁ
ከውዝግቡ በፊት እሱ ነበር የሚጀነጅነው። ከዛ በኋላ ግን ችኮች ናቸው የሚጀነጅኑት የሚባል ከፍተኛ የውስጣዊ መረጃዎች ነው እየደረሰኝ ያለው። ምንድን ነው?
ከባድ መረጃ።
በቃ የሆነ ነገር እንክፈትልህ፣ የሆነ ነገር እንስጥ፣ የሆነ ነገር እናድርግልህ በሚል፣ አይ እኔ ደግሞ ፍቅር ነው የምፈልገው፣ ከአሁን በኋላ ምንም አያስፈልገኝም ወደሚል ደግሞ እሱም እየተሸጋገረ እንደሆነ እየሰማን ነው እና እዚህ ላይ ደርሰናል። ለማንኛውም በነገ የምር የምር ደስ የሚል የፍቅር ህይወት ይግጠመው። ምክንያቱም ብዙ ጊዜ አናቅም፣ በቃ እንደዚህ ሚዲያ ላይ አነጋጋሪ መሆን እንትን ማለት ህይወትን ቀላል አይደለም የሚረብሸው እና እውነት እውነት የምር
የሰላም ያርግላችሁ።
ጥሩ የፍቅር ጊዜ እንዲሆንላቸው እመኝላችኋለሁ። ሄኒም እስቲ በቃ show up እንዴት ነው ቀነስ አርጊ፣ በቃ አቦ ቀነስ አርጊ እና ውስጥ ያዡ። አየን አላየን ምንም እኮ የምናመጣው ነገር የለም እና ፍቅርን አንዳንዴም ደበቅ አድርገህ ገንበው፣ በቃ ይሄ ከሰው ምላስ ከምናምን ጠበቀው። ወንድማዊ ምክሬ ነው እንዲያው ብትሰማኝ። መቼስ እኔ ለአንተ ኮርስ አልሰጥም። አንተ ነህ እንዲያው ከፈት አድርገህ እንዴት ሴት ልጅ አያያዝ፣ ሴት ልጅ አንከበካቤ፣ ውሃ ውስጥ እንዴት እናስዋኛለን፣ እንዴት አድርገን እንይዛታለን ምናምን፣ እንዴት አድርገን እንባዛለን የሚለውን ከአንተ ነው ኮርስ የምንጠብቀው። ግን ያው እኔም የሰጠውን tip ደግሞ ብትጠቀምበት ይጎዳል ብዬ አላስብም። የሆነው ሆነና ከአሹርካ ቤተሰቦች ይሄ ፍቅር እንደ ማርና እንደ ወለላ የጣፈጠ ይሁንላችሁ።
እኔ የምለው ሴት እህቶቼ፣ ሴት YouTuber እህቶቼ፣ የሄኖክ ጉዳይ አይመለከተንም ነው ወይስ ምንድን ነው? አልገባኝም። ዞር ዞር ስል እንግዲህ የወንድሞችን ቪዲዮ ነው ያገኘሁት። እኔ ደግሞ ምን ያህል እንደማስብለት እዩ። እዛም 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 ብሎ ሄኖክ ከሚያይ ሰብሰብ አድርጌ እዚሁ መቱ ይየው ብዬ ነው ያመጣሁለት። አትገረሙም? የሆነ ሆኖ እኔም ጥሩ ምኞቴን ልግለጽለት። ጥሩ የፍቅር ዘመን፣ የተባረከ፣ ከፍ የሚል፣ የሚያድግ፣ ደስ የሚል፣ ለትዳር የሚበቃ ያድርግልክ። እግዚአብሔር ይባርክክ። ሌላ ደግሞ በቃ ለአትጋባ። እውነቴን ነው ምልክ። አሁን አንተ አንዳንዴ እንትን የምታደርገው ነገር አለ። ምንም አያረገኝም፣ ምንም አይመስለኝም፣ ብትሰድቡኝም ብትናገሩኝም አይደለም። የአንድ ሰው ስድብ እንኳን ይከብዳል። በጣም ጠንካራ እንደሆንክ ይሰማኛል። ምክንያቱም የዚህን ሁሉ ህዝብ የዚህን ሁሉ ምላስ ተቋቁመክ እዚህ ደረጃ መድረስክ አንዳንዴ እኮ ይሰብራል፣ ሞራል ይነካል። እውነት ሰው የሚናገራችሁ ነገር ወዲያው እንትን ይላችኋል። እና ሞራልክ በእውነት ጠንካራ ነው፣ ሳላደንቅህ አላልፍም። የእውነት በጣም ጠንካራ ልጅ ነክ። ግን ይመስለኛል አሁን ፍትጊያ ነው ያስከው። እነሱ የሆነ ነገር ሲሉክ ትወጣና እንካ ሰላምታ ያቆም ሄኖክ፣ እውነት ይቅርብክ። እንካ ሰላምታ አንተ ትታያለህ፣ ከማይታይ ሰው ጋር፣ ከቪዲዮ ውጭ ከሆነ ሰው ጋር ትግል ይቅርብክ። መልካም ምኞቴ ያማረ የጣፈጠ ደስ ያለ በቃ የሆነ በቃ ብሽ ብሽ ያለ እስከ ትዳር የሚዘልቅ የምትወልድበት የምትከብርበት ያርግልክ። ወደሚቀጥለው ቪዲዮችን እሄዳለሁ።
ረጅም ጉዞ ነው ተጉዤ መጣሁት። ከደንቨር 3 ቀን ነው ፈጀብኝ። ሆሊውድ ለመግባት ግን አላስገባም አሉ። አንተ አርቲስት አይደለም አትሊስት ነህ ነው ተባልኩት።
አትሊስት ተባልክ።
ስለዚህ በደንብ መስራት ይጠበቅብሃል ተብዬ ልመለስ ነው። በጣም ነው ያዘንኩት። እያለቀስኩ ወደ ቤት የምሄደው።
አይዞህ የኔ ጌታ አይዞህ።
ደጋግማችሁ በጠየቃችሁት መሰረት እህትህ ሁሌ ታግዛለች፣ እስቲ ለእህትህ ስጦታ ሰጥተህ አስደስታት ላላችሁ ይኸው ዛሬ አሪፍ ስጦታ ይዤላት መጥቻለሁ። እስቲ ስጦታው ምን ይመስልሻል?
አይ እውነት ለእኔ መጀመሪያ አስባችሁ ስጦታ እንዲሰጥ ስላረጋችሁ በጣም ደስ ብሎኛል እና ስጦታውን እስከምከፍት በጣም ጓጉቻለሁ።
ይኸው ጠቅልዬ አምጥቼዋለሁ። ጥቅልል አድርጌያለሁ። አያችሁ፣ በጣም የሚገርም ስጦታ ነው። እንግዲህ ለእህቴ ለመጀመሪያ ጊዜ ስጦታ ልሰጣት ነው። ተከታተሉ። እናንተም እየገመታችሁ እንግዲህ አሪፍ ስጦታ ይመስለኛል።
ተስፋ አረጋለሁ። ተስፋ አረጋለሁ።
እሺ፣ አትጓጊም እንዴ?
በጣም ነው። ኧረ ጓጓ።
እሺ፣ ይከፈት ይከፈት።
ይከፈት። አንተ እኔ ራሴ ከፍተህ
እኔ ልክፈተው እ? እኔ ልክፈተው።
አንተ ስለምሰጥ ነው አንተ የምከፍተው።
እሺ፣ የሚገርም ስጦታ ነው። ይህን ስጦታ እንግዲህ በጣም ውድ ነው፣ ገዝቼው ነው። እሺ፣ አንድ ሁለት፣ አንድ ሁለት ሶስት። እሺ፣ ጓጊያ በደንብ ጓጊ። አንድ ሁለት ሶስት።
አንድ የሚገርም ስጦታ፣ በስመ አብ፣ ያ ይሄ ነው ስጦታሽ።
ምን አይነት መጃጃል ነው በፈጣሪ!
ያማል እንደ አንተ በኢየሱስ ጤናኛ
አመድ ደፋባት።
ምንድን ነው?
እንደ አይነት ቀልድ አለ እንዴ? በማርያም እንዴት ነው የምታስበው? በጌታ እኔ የምር ማርያም በጣም ነው እግዚአብሔርን
አመድ በአመድ አረኳ።
ምን ሆነ ነው በማርያም እኔ በእናትህ ልቀቀኝ ወደዛ።
ሄሉ ይቅርታ፣ ይቅርታ ሄሉ፣ ሄሉ ይቅርታ።
በእናትህ እንደ አይነት ቀልድ አለ እንዴ? በጌታ በዚህ አይነት ቀልድ አለ እንዴ?
በቃ sorry።
ምን አይነት ቀልድ ነው?
ላሳያችሁ
ፈጣሪ ነው ያናድዳል።
ላሳያችሁ።
ላሳያችሁ ብሎ ደግሞ ካሜራውን ያስጠጋል እንዴ? ጀንፈል።
እውነት በጣም ነው።
በእውነት እንደዚህ አይነት ነገር ይደብረኛል።
ወደ ውስጥ ጭምር ነው የገባው።
ይኸውልኝ በእናታችሁ ሄሉ
ለእኔ አመድ ነው ስጦታ አንተ የምትሰጠው?
ይቅርታ በቃ ይቅርታ ይቅርታ ሄሉ ሄሉ አሳዝኜሻለሁ። ይቅርታ sorry ሄሉ በቃ ይቅርታ።
በእናትህ ዞር በል በእናትህ እንዳለ ይሄን ጭራሽ መስቀል ሁሉ ምን መሰለህ?
ሄሉ በቃ እኔ በእናትህ ይቅርታ በቃ እሺ በቃ ይቅርታ።
እውነት ደነዝ ነክ በጣም ያና እንደዚህ አይነት ስራ አይሰራም።
ሄሉ
ቀልድ ልክ አለው እኮ።
ይቅርታ በቃ በቃ prank ነው prank ነው። ለትላንቱ prank ሳቁብኝ። ለትላንቱ ነው ሄሉ በእናትሽ በቃ ይቅርታ ይቅርታ በቃ ኧረ አቦነንሽብኝ።
ጭራሽ አቦነንሽብኝ ይላል። ቡን
ይቅርታ እሺ በቃ ይታጠባል፣ ውሃ ያጠባል።
እኔ በጣም ነው የምናደደው እውነት።
እሺ ልጠብሽ ልጠብሽ። ይቅርታ በቃ sorry ሄሉ ይቅርታ በማርያም በማርያም እሺ ሌላ surprise አለኝ ለአንቺ።
እንዳይለመድክ ሌላ ጊዜ በልስጣት
ሄሉ ሌላ አለኝ ሌላ አለኝ። ይኸው
ከአመድ በኋላ መጽሐፍ ሰጣት። ሳቀች ግን አይገርምም?
ማንበብ ሙሉ ሰው ያደርጋል። ይኸው እንኪ እንኪ በቃ ይኸው በቃ ይቅርታ።
አንዴ አጩዩ በቃ ይዘሽ
እሺ በዚህ ይቅርታዬን ተቀበይ። ይኸው።
እንግዲህ ያያችሁት ነው። አመድ ደፍቶ prank ነው ብሎ አታረፈው ወንድሜ። ነገ ደግሞ አሲድ ደፍተክ prank ነበረ እንዳትል እና አንዳንዴ የሆነ እጅ እጅ የሚል ቀልድ ባንቀልድ ጥሩ ነው። የእውነት ነው የምላችሁ። ሁሉ ነገር ለዛ ሲኖረው ደስ ይላል። ቀልድም ጨዋታም ሁሉ ነገር ለከት ያለው ነገር ደስ ይላል። እኔ በዚሁ እሰናበታችኋለሁኝ። የዛሬ ቪዲዮ ይህንን ይመስል ነበረ። በሚቀጥለው ደግሞ በአሪፍ ስራ እንገናኛለን። ሰላም ሁኑልኝ። መልካም ጊዜ ይሆንላችሁ። እንደ ሁልጊዜው መርሳት የሌለባችሁ ነገር like አድርጉ። ሰላም እንገናኝ። Bye bye።